አገርህን በተለያዩ የዓለም ሀገራት ላይ ሰንደቅ ዓላማዋን እንድታውለበልብ ያደረገ ሰው፣ ከፍቅሩ ብዛት የህዝብ መዝሙሯ ሲዘመር ሰንደቅ ዓላማዋ ሲውለበለብ እንባውን ያፈሰሰላትን ሰው፣ ደራርቱን በተመሳሳይ የሲድኒ ኦሎምፒክ ጊዜ ታስታውሳላችሁ። ሁለቱም የወርቅ ሜዳሊያ አምጥተው የህዝብ መዝሙር ሲዘመር በእንባ ነበረ የተጠመቁት። እንደነዚህ አይነቶቹን ሰው መናገር ይቻላል ወይ? ቀድሞ ነገር ከነርሱ ጋር ሳይግባቡ መስራትስ ይቻላል? እንዲህ እየተሰደቡ፣ እንዲህ እየተተቹ፣ ያለ ስም ስም ተሰጠኝ ሌባ ተባልኩኝ እያሉ የሚቆዩበት ትልቁ ምክንያት ምንድን ነው? ደሞዝ ከሌለው 3000 መሰናክል ለኬንያውያን ባህላዊ ስፖርት ነው እንደሚባለው 100 ሜትር ላይ ወይ ጃማይካዎች ወይ አሜሪካኖች እንደሚያሸንፉ እንደምትገምቱት 5ና 10 ሺህ ሲባል ኢትዮጵያውያን እንደሚያሸንፉ ሳይታለም የተፈታ ነበረ። ሮጠናል፣ ወርቅ የለም። ኢትዮጵያ ከዚህ በፊት ማጌጥ የለመደችው በወርቅ ነበረ። በወርቅ የተንቆጠቆጠ ውድድር ነው የነበራት። አሁን ዶክተር አሸብር ወልደ ጊዮርጊስ ግን ኢትዮጵያ ያጊጣለች ሲሉ እነማን ናቸው ያጌጡት? ቦታውን ለሚገባው ሰው ልቀቁና ዘወር በሉልን። Including ደራርቱ ቱሉም ሊሆን ይችላል። For that matter ትልቅ አትሌት ነች፣ የምናከብራት የምንወዳት ነች። ውጤት ካላመጣች ግን ዘወር ማለት አለባት። ዋናው ሰው ዶክተር አሸብር ወልደ ጊዮርጊስ ናቸው። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። የሀመር እይታ ሰዓታችን ላይ እንገኛለን። የተለያዩ ወቅታዊ ጉዳዮችን እያነሳሳን ወደ እናንተ የምናደርስበት የሀመር እይታ ፕሮግራማችን ጀምሯል። የዛሬው ትኩረታችን የሚሆነው የፓሪስ ኦሎምፒክ እና ተያያዥ ጉዳዮቹ ናቸው። ይህንን አስመልክቶ ጉዳዮቻችንን ያጎሉልናል፣ ማስተላለፍ የፈለግነውን እይታችንን ወደ እናንተ ለማድረስ ይጠቅሙናል ያልናቸውን የተለያዩ ቪዲዮዎችን አዘጋጅተን ይዘን ቀርበናል። ቪዲዮዎቹን መነሻ አድርገን የተለያዩ data ዎችን እያቀረብን ወደ እናንተ እያስተላለፍን ቆይታ የምናደርግ ነው የሚሆነው። ዛሬ ትኩረታችን ፓሪስ ኦሎምፒክ እና ዶክተር አሸብር ወልደ ጊዮርጊስ ይሆናሉ ማለት ነው። ይህንን የተመለከቱ ጉዳዮችን ነው ዛሬ አጠናቅረን የቀረብነው። ፕሮግራሙን አዘጋጅቼ የማቀርብላችሁ አማሃ ደገፋ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። እንግዲህ በመግቢያ ላይ እንዳልኳችሁ የፓሪስ ኦሎምፒክ የዛሬው ትኩረታችን ነው። የፓሪስ ኦሎምፒክ እየተደረገ ነው። በሚያስገርም ሁኔታ ኢትዮጵያ እስካሁን ድረስ አንድም የወርቅ ሜዳሊያ አላገኘችም። አንድም የወርቅ ሜዳሊያ አላገኘችም ሲባል የምትሳተፍበት የውድድር አይነት ውስን መሆኑ ይታወቃል። ግን ከዚህ በፊት ወርቅ እንጠብቅባቸው የነበሩ ርቀቶች ተደርገዋል። 10,000 ሜትር፣ 5000 ሜትር ተደርገዋል። የወርቅ ሜዳሊያ ግን አላገኘንም። So ከቅርብ ጊዜ ወዲህ በኦሎምፒክ ጨዋታዎች ላይ የምናስመዘግበው ውጤት ከዕለት ወደ ዕለት እየቀነሰ ሲመጣ ነው የምናየው። በአንጻሩ በዓለም አትሌቲክስ ሻምፒዮና ላይ ደግሞ የተሻለ performance እናደርግ ይታያል። ምሳሌዎችን ማስቀመጥ እንችላለን። እንዲሁ በደረቁ እንዳይሆን ማሳያዎችን ማንሳት እንችላለን። ለምሳሌ በ18ኛው የዓለም አትሌቲክስ ሻምፒዮና አሜሪካ ኦሪገን ላይ በተደረገው ኢትዮጵያ በታሪኳ ትልቅ ውጤት እንዳስመዘገበችበት የሚነገረው ላይ የዓለም አትሌቲክስ ሻምፒዮና ላይ አትሌቲክስን ብቻ የሚመለከት ነው። እኛም ሀገር የኦሎምፒክ ኮሚቴን የማይመለከት ውድድር ነው። የአትሌቲክስ ፌዴሬሽን በራሱ የሚያደርገው ውድድር ነው እና እዚህ ውድድር ላይ ኢትዮጵያ ከዓለም ሁለተኛ ከአፍሪካ አንደኛ ሆና ነው ያጠናቀቀችው። ከዓለም ሁለተኛ ስትሆን በርካታ ዘርፎች ላይ ተወዳዳሪዎች ያሏት አሜሪካ ብቻ ነበረች የበለጠቻት እና በውድድሩ ላይ አራት የወርቅ ሜዳሊያ፣ አራት የብር ሜዳሊያ እና ሁለት የነሐስ ሜዳሊያ በአጠቃላይ 10 ሜዳሊያዎችን በማስመዝገብ ከአሜሪካ ቀጥላ በዓለም ሁለተኛ ከአፍሪካ ደግሞ አንደኛ ሆና ነው ያጠናቀቀችው። ከዛ ወዲያው በአመቱ ደግሞ 19ኛው የዓለም አትሌቲክስ ሻምፒዮና ሃንጋሪ ቡዳፔስት ላይ ተደርጎ ነበረ። በእርግጥ ውጤቱ ቀነስ ያለ ነው ከኦሪገኑ አንጻር። የኦሪገኑ በጣም ጥሩ ውጤት ነበር የተመዘገበበት። ከዛ አንጻር ቀነስ ያለ ነው። ግን ቢሆንም ሁለት ወርቅ፣ አራት ብርና ሶስት ነሐስ በማስመዝገብ ከአፍሪካ ሁለተኛ ከዓለም ደግሞ ስድስተኛ ሆና አጠናቃለች። Still ወርቁ አለ። በምንጠበቅበት ውድድር ኢትዮጵያውያን በደንብ specialize አድርገውታል በሚባሉት 5 10 ሺህ አካባቢ ወርቆች ይኖሩ ነበረ። ስለዚህ የዓለም አትሌቲክስ ሻምፒዮና ላይ እንዲህ አይነት የውጤታማነት ታሪክ አለን። ወደ ኦሎምፒኩ ስንመጣ ከዚህ በፊት የነበሩት የኦሎምፒክ ውድድሮች ላይም በጣም ውጤታማ ነን። ውጤታማ ስንሆን በአትሌቲክሱ ዘርፍ ነው፣ በሩጫው ዘርፍ ነው ውጤታማ የምንሆኑ፣ በሌላ ብዙ እንደማንሳተፍ ይታወቃል። ግን ከቅርብ ጊዜ ወዲህ ኦሎምፒክ ላይ የአትሌቲክሱ ዘርፍም ቢሆን ውጤት ማምጣት ካቆመ ሰንበትበት ብሏል። የአሁኑ የፓሪስ ኦሎምፒኩን ብቻ አትዩ፣ የቶኪዮ ኦሎምፒክ ላይም ተመሳሳይ ነበረ የገጠመን። ማሳያ እናንሳ። ያለፈው የኦሎምፒክ የቶኪዮን ኦሎምፒክ እናንሳ ካልን ከዓለም 56ኛ ደረጃ ይዛ ነው ያጠናቀቀችው።
ከአፍሪካ ደግሞ አምስተኛ ደረጃ ነው ይዛ ያጠናቀቀችው። በወቅቱ የነበራት ወርቅ አንድ ብቻ ነው። የነበራት ብር አንድ ብቻ ነው። ሁለት የነሐስ ሜዳሊያ፣ በድምሩ አራት ሜዳሊያ ብቻ ነበር ያስመዘገበችው። ይሄ ለኢትዮጵያውያን አትሌቶች የማይመጥን ውጤት ነው። ህዝቡም ይሄንን አልለመደም። አንዳንድ ጊዜ እንዴ አንድ ወርቅ እኮ በጣም ትልቅ ነገር ነው ይባል ይሆናል። ለኢትዮጵያውያን ግን ወርቅ ቅንጦት አይደለም፣ በቃ የለመዱት ነገር ነው። የሆነ ውድድር ላይ ሁለተኛ መውጣት እኮ ለሌሎች ሀገሮች ትልቅ ውጤት ሊሆን ይችላል። ለኢትዮጵያውያን ግን ሁለተኛ መውጣት በጣም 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 ዝቅተኛ ውጤት ነው። የለመዱት ያስለመዱን ወርቅ ጭምር ስለሆነ ያንን ውጤት የቶኪዮ ኦሎምፒክ ላይ ልናገኝ አልቻልንም። ከዓለም 56ኛ፣ ከአፍሪካ አምስተኛ ሆነን ነው ያጠናቀቅነው። አሁንም ደግሞ እየተካሄደ ባለው የፓሪስ ኦሎምፒክ በሚያስደነግጥ ሁኔታ እስካሁን ድረስ ምንም ወርቅ አላገኘንም። ይህንን ፕሮግራም ለምታዩበት ጊዜ እንዲመች ይሄ ፕሮግራም እስከሚቀረጽበት ጊዜ ድረስ የወንዶች የ10,000 ሜትር ፍጻሜ ተደርጓል። የሴቶች የ5000 ሜትር ፍጻሜ ተደርጓል። 5 እና 10,000 ርቀቶች ደግሞ ኢትዮጵያውያን በቃ ወርቅ ያመጡበታል ተብሎ እርግጠኛ የሚኮንበት ውድድር እንደነበረ እናውቃለን። እነ ኃይሌ ገብረስላሴ፣ እነ ቀነኒሳ በቀለ፣ እነ ጥሩነሽ ዲባባ፣ እነ ደራርቱ ቱሉ በእነዚህ ርቀቶች ላይ እንዴት አይነት የበላይነት እንደነበራቸው እናውቃለን። ያንን ማድረግ አልቻልንም። አንድም ወርቅ ማግኘት አልተቻለም። ሁለት ብር ነው እስካሁን ያገኘነው። በ10,000 ሜትር በሪሁን፣ ስሙን ካልተሳሳትኩ አትሌት በሪሁን፣ እሱ ያሳካው የብር ሜዳሊያ አለ። በ800 ሜትር ባልተጠበቅንበት ጽጌ ድጉማ የምትባል አትሌት፣ ተስፈኛ አትሌት፣ ምናልባት አንዳንድ የአጨራረስ የአሯሯጥ ቴክኒኮችን ብታሻሽል ኖሮ፣ ከዚህ ጋር ተያይዞ በሚነሳ ሌላም ነገር አለ። አሰልጣኟ ወደ አዲስ አበባ ተመልሶባት ነው እንጂ ልታሸንፍ ትችል ነበር የሚሉ ጉዳዮችም አሉ። ወደ በኋላ እነማን ፓሪስ ያሉ እነማን አዲስ አበባ አሉ የሚሉ ጉዳዮችን ስናነሳ ይሄኛውን ጉዳይ እንዳስሳለን እና እሷም ልጅ የብር ሜዳሊያ አምጥታ እስካሁን ድረስ ኢትዮጵያ ሁለት ብር ብቻ ነው ያስመዘገበችው። በጣም እጅግ በጣም የሚያስደነግጥ ውጤት ነው። እነዚህን መረጃዎች ስታዩ ከኦሎምፒክ በተሻለ የዓለም አትሌቲክስ ሻምፒዮና ላይ የተሻለ ውጤታማ ነን። በዓለም አትሌቲክስ ሻምፒዮና ውጤታማ የሆኑት ራሳቸውን አትሌቶቹን ነው ኦሎምፒክ ላይ ወስደን የምናሳትፈው። የዓለም አትሌቲክስ ሻምፒዮና ላይ ውጤታማ የሆኑት እነዚህ አትሌቶች ኦሎምፒክ ላይ እንዴት successful መሆን አቃታቸው የሚል ጥያቄ ሲነሳ ብዙ ሰዎች ከዚህ ጀርባ የአንድ ሰው ስም ያነሳሉ፣ የዶክተር አሸብር ወልደ ጊዮርጊስን። ዶክተር አሸብር ወልደ ጊዮርጊስ ማለት በአሁኑ ሰዓት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ናቸው። ለመሆኑ ዶክተር አሸብር ወልደ ጊዮርጊስ ወደ ኦሎምፒክ ፕሬዚዳንትነት የደረሰ ጉዟቸው፣ ስፖርቱ አካባቢ የነበራቸው ተሳትፎ ከምን ጀምሮ አሁን ድረስ እንዴት ባለው ሁኔታ ደረሰ የሚለውን ነገር ጥቂት ማየት ስለሚያስፈልግ ከራሳቸው አንደበት የተናገሩትን ሰምተን እንመለሳለን።
እኔ ወደ ስፖርቱ የመጣሁት እውነቱን ለመናገር ወደ አመራር ማለት ነው የመጣሁት አጋጣሚ ነው። አጋጣሚው ምንድነው? የራሴ ክለብ ነበረኝ የእግር ኳስ፣ ከፋ ላይ ቦንጋ የነበረ። እሱ በክልል ደረጃ ውጤት ሲያመጣ የበፊቱ የክልላችን ፕሬዚደንት የነበሩት ክቡር አቶ አባተ ኪሾ ወደዚህ በቃ ወደ አመራርነት እንድመጣ ጥሪ ሲያስተላልፉ በወቅቱ አልቻልኩም፣ ፈቃደኛም አልነበርኩም። በኋላ ደግሞ እነ አቶ ዘሪሁንና ከእሳቸው ጋር የነበሩ ሰዎች ከአንድ ከ4 ከ5 ዓመት በኋላ ደግሞ ደጋግሞ ሲጠይቁኝ okay አልኳቸው በአንድ ቀን እና ከዚያ ወደ እግር ኳስ መጣሁ። እግር ኳስም ላይ ፈተናው ከባድ ነው። እግር ኳስ ላይ ከስራው በላይ ፖለቲካው፣ የስፖርቱ ፖለቲካ በጣም ገኖ የሚታይበት ነው። እኔም በመጣሁበት በ2 ወር ነው ከፕሬዝደንትነት የተባረርኩት። አጋጣሚ ሆኖ አንድ ፈረንጅ ነበረ፣ የትምህርት ማስረጃም የስራ ልምድም የሌለው የተቀጠረ፣ እሱ የለውም ብሎ ሲያደርጉ ያው ከአመራሮቹ ጋር ተመካክረን እንዲወገድ አደረግን። ደግሞ እሱን ያመጡ ኃይሎች እነሱ ደግሞ እንዴት ይሆናል በሚል ሀገርና ሀገርን ለማለያየት ነው የሚል አመጡ። ተባረርን ከ2 ወር በኋላ። ከዛ ፊፋም እንዴት ተባረሩ የሚል ጥያቄ ስመጣ አጋጣሚ እኛን ያባረሩ ሰዎች ደግሞ በቲቪ ቀርበው ዶክተር አሸብር እንደመራው ፌዴሬሽን እንደ እግር ኳስ ገንዘብ ከመንግስት የወሰደ የለም፣ ወስዶም የት እንዳደረሰ አይታወቅም ሲባል ልጆችም አባባ ሌባ ነህ ወይ ብለው ሲጠይቁኝ በዛው እልህ ውስጥ ገባው። ሌባ ያለመሆን እኔ ከኪሴ ለስፖርት አውጥቼ የምሰጠው እንጂ ከስፖርት ምንም ወስጄ የማውቅ ሰው አይደለሁም። ያም በውስጥ ያለ የልጆችም ጥያቄ ተደራርቦ በቃ እውነቱ ይውጣ በሚል ወደዚያው ገባን። በወቅቱ እውነቱን ለመናገር ከኢትዮጵያ መንግስትም ከፊፋም ትክክለኛ ፍርድ አገኘን። እኔም ወደ ፌዴሬሽኑ ተመለስኩ። በዛ ነው እንግዲህ ወደ እግር ኳሱ የገባሁት። ከዛም የ11ዱ ሀገሮች ፕሬዝደንትም ነበርኩኝ፣ ምክትል ፕሬዝደንትም ነበርኩ የሴካፋ። በኋላ ከስፖርቱ ተለይቼ እንትን ከቆየሁ በኋላ ፓርላማ ቆየሁ። ፓርላማ ስሰራ ቆይቼ ፓርላማም ለነገሩ አልተለየውም። የአፍሪካ የማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ስለነበርኩ ከአፍሪካ ህብረት ጋርም ከካፍም ጋር የመስራቱ እድል ነበረን። ከዛ ወደ ባስኬትቦል ተመርጬ ገባው። ከዛ ከባስኬትቦል ወደ ኦሎምፒኩ መጣሁ። በእርግጥ ስፖርቱን ለማገልገል ለማገዝ ነው የገባሁት። ይህንንም እያደረግኩ ነው ብዬ አምናለሁ። በስፖርት ልማቱም ላይ፣ ስልጠናም ላይ፣ ዓለም አቀፍ ግንኙነቱም ላይ፣ ጥናቱም ላይ የሚሰራውን ሁሉ እንሰራለን ከሌሎች ጓደኞቼ ጋር ነን።
እንግዲህ የዶክተር አሸብር ወልደ ጊዮርጊስ ወደ ስፖርት ፌዴሬሽኖች አመራር የተደረገው ጉዞ በሳቸው አገላለጽ ይህንን ነው የሚመስለው። የጀመሩት በእግር ኳሱ ነው። ብዙ ሰዎች የእግር ኳሱን ትኩረት ሰጥተው ስለሚከታተሉ ይህንን ያውቁታል ብዬ ገምታለሁኝ። በእግር ኳስ ፌዴሬሽን ፕሬዝደንትነት ነው የጀመሩት። የእግር ኳስ ላይ ያለው politics እና ሌሎች ስፖርቶች ላይ ያለው politics ይለያያል። እኛ ሀገር እንደው ሩጫ ላይ ውጤታማ እንሆን እንጂ ህዝቡ እግር ኳስ የሚወድ ይመስለኛል። ለእግር ኳስ የሆነ ስስ ልብ ያለው ይመስለኛል። ከዛ ውጪ እንደ ሌሎች ስፖርቶች ወቅት ጠብቆ የሚደረግ አይደለም። እግር ኳስ እንደምታውቁት ሊግ የሚባል ነገር አለ። አመቱን ሙሉ ነው የሚደረገው። ከሊጉ በተጨማሪ ሌሎች የ city cup ኦች እንደዚህ ነገር ሊኖሩ ስለሚችሉ እና ብዙ ደግሞ ደጋፊ ስቴዲየም የሚገኝበትም ውድድር ስለሆነ የስፖርቱ የእግር ኳስ ጉዳይ በስፖርት አፍቃሪው ዘንድ ከፍተኛ ትኩረት የሚሰጠው ጉዳይ ነው እና ያንን እዛ አካባቢ ያለውን politics መቋቋም የቻሉ አይመስለኝም። እሳቸው እንዳሉት በ2 ወር ውስጥ ተባረው ነበረ፣ መልሰው እንደገና ገብተዋል። ግን የቀጠለ ነገር የለውም። እዛ ስፖርቱ አካባቢ እሳቸው በነበሩ ጊዜ በጣም ብዙ ውዝግቦች ይነሱ ነበረ። ከዛ ወደ ቅርጫት ኳስ ነው የሄዱት። ቅርጫት ኳስ ገብቼ ከዛ ወደ ኦሎምፒኩ መጣው ብለው እሳቸው ቀለል አድርገው ነው ያለፉት። ከቅርጫት ኳስ ወደ ኦሎምፒክ የሄዱበትን ሁኔታ እንዴት ነው የኦሎምፒክ ፕሬዝዳንት ወደ መሆን የደረሱት የሚል ጥያቄ ሲነሳ ፍሬው ጌታሁን የሚባል አንድ ሰው ሰሞኑን የጻፈው ጽሁፍ አለ። እዛ ጽሁፍ ላይ እንዴት ባለ መንገድ እኚህ ሰው ከቅርጫት ኳስ ፌዴሬሽን የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት መሆን ደረጃ ደረሱ የሚለውን ለማሳየት የጻፈው ጽሁፍ አለ። ፌስቡክ ላይ ነው የጻፈው። በአጭሩ ወደ እናንተ ለማድረስ እሞክራለሁ። እሱ አሸብር እንዴት ወደ ኦሎምፒክ ኮሚቴ ፕሬዝዳንትነት መጣ የሚል ጥያቄ ጠይቆ ነው የሚነሳው። ነገሩ እንዲህ ነው ይላል። አሸብር ዓላማውን ለማሳካት የመረጠው ደካማውን የቅርጫት ኳስ ፌዴሬሽን ነበረ። በዓመት 100,000 ብር የማይሞላ በጀት ያለው ከነመኖሩም የማይታወቅ ፌዴሬሽን። አንድ ቀን አሸብር ወደ ቅርጫት ኳስ ፌዴሬሽን ብቅ አለና ዓመታዊ ጉባኤ ቢካሄድ ይላል። አረ በጀት የለንም ይሉታል። እሱን በእኔ ጣሉት፣ ለክልል ፌዴሬሽኖች ብቻ ጥሪ አድርጉላቸው ብሎ ይወጣል። በቀጣይ ቀን ሁሉም የክልል ፌዴሬሽን የስብሰባ ጥሪ ይደርሳቸዋል። የት? ኢንተርኮንቲኔንታል ሆቴል። እዚህ ጋር እንድናስበው የሚያስፈልገው ዓመታዊ 100,000 ብር በጀት የሌለው የቅርጫት ኳስ ፌዴሬሽን ኢንተርኮንቲኔንታል ላይ ጠቅላላ ጉባኤ ማዘጋጃ አቅም ከየት አገኘ የሚል ጥያቄ ይነሳል። 100,000 ብር ዓመታዊ በጀት የሌለው ፌዴሬሽን ስብሰባውን ኢንተርኮንቲኔንታል ሆቴል ሊያደርግ ይህንን ጉድማ ማየት አለብኝ እያሉ ሁሉም ከያለበት ተጠራርቶ በኢንተርኮንቲኔንታል ሆቴል ይሰበሰባል። አሸብር ብቅ አለና ይቅርታ አድርጉልኝ፣ ዛሬ ትንሽ አስቸኳይ ጉዳይ ስላጋጠመኝ ጥያችሁ ልሄድ ነው፣ enjoy ብሎ ወጣ። ከዚያ የሆቴሉን ኃላፊዎች ጠርቶ የፈለጉትን አድርጉላቸው፣ ቢሉን ላኩልኝ ይላቸዋል። በቂ አጀንዳ ያልነበረው የፌዴሬሽኑም ስብሰባውን በ15 ደቂቃ ይጨርሳል። ከዚያ የግብዣ ማዕት ይደረጋል። ሁሉም አሸብር ለዘላለም ያሸብር እያለ በሸክም ወደ ቤቱ ገባ ይላል ጸሐፊው። አሸብርም ቅርጫት ኳስ ፌዴሬሽንን ይዞ ወደ ኦሎምፒክ ኮሚቴ ዘው ብሎ ገባ። ከዚያ በኋላ ያለው ፈረንጆቹ እንደሚሉት "The rest is history" ብሎ ይጨርሳል። ይሄ ጸሐፊ ፍሬው ጌታሁን ይባላል። ስለዚህ እንዲህ አይነት የገንዘብ አቅሞቹን ተጠቅመው ነው ዶክተር አሸብር ወልደ ጊዮርጊስ ከኢትዮጵያ ቅርጫት ኳስ ፌዴሬሽን የኦሎምፒክ ፕሬዝዳንት እስከ መሆን የደረሱት የሚል ነገር ይነሳል።
በዚህ ጊዜ ነው እንግዲህ ከነደራርቱ ቱሉ ጋርም ወደ መጋጨት የደረሱት እነ ዶክተር አሸብር ወልደ ጊዮርጊስ። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ስትሆን በቀጥታም ይሁን በተዘዋዋሪ መንገድ ከኢትዮጵያ አትሌቲክስ ፌዴሬሽን ጋር ትገናኛለህ። የኦሎምፒክ ውድድሮቻችንን የምናደርገው በአትሌቶቻችን በኩል ነው። ሌላ የምንወዳደርበት ዘርፍ ስለሌለን በእግር ኳስ አልፈን ተሳትፈን አናውቅም። በሌሎች ስፖርቶችም እንደዚሁ በእርምጃ፣ በሩጫ፣ አንዳንድ ጊዜ በዋና እንደዚህ የተሳተፉ አሉ። በዚህም በፓሪስ ኦሎምፒክ ላይም አልተሳካላትም እንጂ አንዲት ልጅ በዋና ሞክራለች። አንድ ሮቤል ነው ማነው የሚባል ልጅ በዋና ሞክሮ ብዙ ሲባል ነበረ ታውቃላችሁ፣ ከነ ውፍረቱ እንደውም ገንዳ ውስጥ ገብቶ ውሃውን ደፍቶ ጨረሰው እስኪባል ድረስ በኦሎምፒክ ላይ የውሃ ዋናው ተወዳዳሪ ይሆናለሁ ብሎ አንድ ልጅ ገብቶም ታስታውሳላችሁ። ግን ከሞላ ጎደል 99 ወይ 98% የሚሆነው በሩጫ ነው። የአትሌቲክስ ፌዴሬሽንን ይመለከታል። ስለዚህ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ስትሆን በባጭሩ ከኢትዮጵያ አትሌቲክስ ፌዴሬሽን ጋር ትገናኛለህ። በዚህ ጊዜ ነው እንግዲህ ዶክተር አሸብር ወልደ ጊዮርጊስ እና የምንወዳት ብርቅዬ አትሌታችን፣ አሁን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ናት፣ ደራርቱ ቱሉ የተጋጩት። ያኔ በጣም ኃይለ ቃል ሲነጋገሩ በማህበራዊ ሚዲያ ላይ የወጣ ቪዲዮ ሁሉ አይተን ነበረ። ዶክተር አሸብር ወልደ ጊዮርጊስ ግን ይህንን አይቀበሉም፣ ይክዳሉ ማለትም እንችላለን። ምክንያቱም በማህበራዊ ሚዲያ ላይ ሲዘዋወር ያየነው ሲዛዛቱ አይነት ቪዲዮ ግልጽ ስለነበረ አይ እንደዚህም አላደረግንም አይነት ነው የእምነት ክህደት ቃላቸውን የሰጡት ዶክተር አሸብር ወልደ ጊዮርጊስ። እንደውም ተባብረን ነው እየሰራን ያለ ነው የሚል ነገር ሲናገሩ ነው የሰማነው። እስኪ ይህንን አስመልክቶ የተናገሩትን ነገር በጥቂቱ ሰምተን እንመለስ።
እኛ ምንም የለንም፣ ያው አብረን ነው የምንሰራው። ስፖርቱ ላይ ያው ብዙ ጊዜ ያጋጥማሉ ያለመግባባቶች። በመሰረቱ ያለመግባባት ኖሮንም አያውቅም። ግን ያው ሲባል ትሰማለህ። እኔ personally በቅርቡ ተገናኝተን ምን ምን መስራት እንዳለብን ተከፋፍለን ተነጋግረን እየተመካከርን ነው እየሄድን ያለ ነው እና እንደዚህ አይነት speculation ብዙ አይጠቅምም። ለምን ምንም ችግር የለም። አብረን እየሰራን ያለ ነው። እነሱም የራሳቸውን ስራ ያውቃሉ። ምንም እንኳ አዲሶች ናቸው። በእርግጥ በገዛኝም ደሬም ለአመራርነቱ አዲስ ናቸው። እኛ ደግሞ እዛ ቆይተናል። ያው እየተደጋገፉ የእኛን ጎደለው እነሱ እየሞሉ የእነሱን እኛ እየሞላን ነው እየሄድን ያለ ነው። ወደፊትም በዚህ አይነት ነው መሆን ያለበት። እንደ ራስቱን ማን ነው ኃይለ ቃል የሚናገር? እንዴት እሱ ነው? No፣ እሷም ለኃይለ ቃል ምቹ አይደለችም። ምንም ሰውን ወደዚያ የሚጋብዝ ነገር የምታደርግም ሰው አይደለችም። ስለዚህ ማንም ሊደፍራት አይችልም። አልተናገረችም። ብትናገርም መልሳ አንናገርም። የምንናገረውም ስለ ስራ ነው። በስራ ዙሪያ ደግሞ እየተመካከርን ቅድም እንዳልኩት እኔም አላውቀውን እነሱ የሚያውቁትን እኛ እያልን ተመካክረን ነው የምንሄደውም እየሄድንም ያለ ነው።
እንግዲህ እንደሰማችኋቸው ዶክተር አሸብር ወልደ ጊዮርጊስ በወቅቱ በጣም ብዙ መነጋገሪያ የነበረውን ከደራርቱ ቱሉ ጋር የነበረውን ግጭት በስራ መካከል ያለ ንግግር አድርገው ብቻ ቀለል አድርገው ነው የወሰዱት። ኃይለ ቃል እንዴት ትነጋገራላችሁ የሚል ጥያቄ ሲቀርብላቸው ማን ነው ይሄንን የሚያደርገው? ደራርቱን እንዴት እንናገራታለን? እሷ ለኃይለ ቃል ምቹ አይደለችም፣ እሷም አትናገርም፣ ብትናገረን እንኳን እኛ መልሰን አንናገራትም ብለው አደበስብሰው ነው ያለፉት። በወቅቱ የነበረው እዛ አካባቢ የነበረው politics ግን በጣም ከባድ ነበረ። በጣም ከባድ፣ ደራርቱ ቱሉን ኃይለ ቃል እስከ መናገር ደረጃ እንድትደርስ ያስገደዳት ሁኔታ ሁሉ ነበረ የነበረው እና በእንደነዚህ አይነት ውዝግቦች የተሞላ የስፖርት አመራር ህይወት ያላቸው ሰው ናቸው ዶክተር አሸብር ወልደ ጊዮርጊስ። አሁንም ደግሞ በተመሳሳይ ከሻለቃ ኃይሌ ገብረስላሴ ጋር ተመሳሳይ ውዝግብ ውስጥ ያሉ ሰው ናቸው። ሻለቃ ኃይሌ ገብረስላሴ የኦሎምፒክ ኮሚቴ ፕሬዝዳንት መሆን አይገባቸውም የሚል ጥያቄ ያሉ ምክንያት ሲባል የመንግስት የብልጽግና ፓርቲ አባል ናቸው፣ የህዝብ ተወካዮች ምክር ቤት አባል ናቸው። አሁን የሆነ ጣልቃ ገብነት ቢፈጠር እሳቸው መንግስት ጣልቃ ገባብኝ ማለት አይችሉም፣ ምክንያቱም እሳቸው ራሳቸው መንግስት ናቸውና የሚል አመክንዮ ነው የሚያነሳው። በዚህ ሁኔታ ከነሱ ጋር አብሬ ልሰራ አልችልም ብሎ እንደወጣም እናውቃለን። እና ከደራርቱ ቱሉ ጋር፣ ከገዛኸኝ አበራ ጋር፣ ከአትሌት ኃይሌ ገብረስላሴ ጋር ሁሉ በመጋጨት በመወዛገብ የሚታወቁ ሰው ናቸው። አሁን የኢትዮጵያ ኦሎምፒክ ኮሚቴን በፕሬዝዳንትነት እየመሩ ያሉት ዶክተር አሸብር ወልደ ጊዮርጊስ። ውዝግባቸው ግን ከግለሰቦች ከአትሌቶች ጋር ብቻ አይደለም። አሁን ከኃይሌ ገብረስላሴ ጋር መጋጨት ማለት ከደራርቱ ቱሉ ጋር መጋጨት ማለት ምንድን ነው? Implication ኑ ምንድን ነው የሚል ጉዳይ እኮ ማንሳት ያስፈልጋል። በነገራችን ላይ ለምሳሌ ኃይሌን እንውሰድ። ሻለቃ ኃይሌ ገብረስላሴ እንደው ይገልጽልን እንደሆነ ለእኛ ለኢትዮጵያውያን ለሩጫችን ሜሲ እንደማለት ነው። ሰሞኑን ታስታውሱ ከሆነ ኤንዞ ፈርናንዴዝ የሚባል የአርጀንቲና ብሔራዊ ቡድን ተጫዋች፣ የቼልሲም ተጫዋች ነው። የፈረንሳይ ብሔራዊ ቡድንን የዘረኝነት ጥቃት ተናግሯል በሚል ብዙ ውግዘቶች ይደርሱበት ነበረ። የተለያዩ ከአፍሪካ የወሰዷቸውን ተጫዋቾች ሰብስበው ነው ሻምፒዮን የሆኑት የዓለም ዋንጫ ላይ እንደዚህ የሚል የዘረኝነት ጥቃት ነው የተናገረው በሚል ብዙ ነገሮች ተነስተውበት ነበር። ከዚህ ጋር ተያይዞ የአርጀንቲና እግር ኳስ ፌዴሬሽን አንዱ officer ይሄ ጉዳይ በጣም ከባድ ጉዳይ ስለሆነ ሜሲ በአደባባይ ወጥቶ፣ የቡድኑ አምበል ሜሲ ስለሆነ ሊዮኔል ሜሲ በአደባባይ ወጥቶ ይቅርታ ይጠይቃሉ። So ከሜሲ ጋር ችግር ከፈጠርክ ሰለባ የምትሆነው አንተ ነህ። በማግስቱ እኚህ ሰውዬ ከስራ ተሰናበቱ። የትኛውም የአርጀንቲና እግር ኳስ ፌዴሬሽን ባለስልጣን ከሜሲ ጋር እንድትሳፈጥ የሚፈቅድልህ አይደለም። The same is true ኃይሌ ለኛ እንደ ሜሲያችን ነው። ሜሲ ልትናገረው እንደማትችለው ነው ኃይሌ ልትናገረው የማትችለው። ኃይሌ ማለት 20 ምናምን ሪከርዶች የሰበረ፣ በዓለም ላይ ኢትዮጵያ ተብሎ ሲጠራ ቀዳሚ ስፍራ ላይ ስማቸው ከሚጠራ ኢትዮጵያን እኮ በኃይሌ ብቻ የሚያውቋት ሰዎች አሉ። የክብር ዜግነት እነ ሆላንድ የሰጡት ሰው ነው። የተለያዩ ቢዝነሶችን የሚያሰራ፣ በስሩ በጣም ብዙ ሰራተኞች ያሉት የተከበረ ሰው ነው ኃይሌ ማለት። እንዲህ አይነትን ሰው፣ በሩጫው መስክ ፈርቀዳጅ የሆነ፣ ለነቀነኒሳ መንገድ የከፈተ ሰው፣ አገርህን በተለያዩ የዓለም ሀገራት ላይ ሰንደቅ ዓላማዋን እንድታውለበልብ ያደረገ ሰው፣ ከፍቅሩ ብዛት የህዝብ መዝሙሯ ሲዘመር ሰንደቅ ዓላማዋ ሲውለበለብ እንባውን ያፈሰሰላትን ሰው፣ ደራርቱን በተመሳሳይ የሲድኒ ኦሎምፒክ ጊዜ ታስታውሳላችሁ። ሁለቱም የወርቅ ሜዳሊያ አምጥተው የህዝብ መዝሙር ሲዘመር በእንባ ነበር የተጠመቁት። እንደነዚህ አይነቶቹን ሰው መናገር ይቻላል ወይ? ቀድሞ ነገር ከእነርሱ ጋር ሳይግባቡ መስራትስ ይቻላል ወይ? እነርሱ ጋር ጥፋት አለ የለም፣ በፈርጁ ማየት ያስፈልጋል። እነሱም ጋር ጥፋት የለም ብሎ ማለት አይቻልም። ሊኖር ይችላል። ግን ያንን ጥፋት የኃይሌ አድርጎ የደራርቱ አድርጎ የኔ አይደለም ይሄ ጥፋት ብሎ እነሱን እንደዚህ ለሚዲያ ማሳጣት ግን አግባብ ነው ወይ የሚል ጥያቄ ማንሳት ያስፈልጋል። ጀግኖቻችንን መንከባከብ የማናውቅ ስለሆንን ነው እንጂ ይሄ በጣም ብዙ ደረጃ ሊያደራርስ የሚችል ነበረ። የእኚህ ሰው ውዝግብ ግን ከኃይሌ ጋር፣ ከገዛኸኝ አበራና ከደራርቱ ቱሉ ጋር ብቻ አይደለም፣ ከሚዲያዎችም ጋር ከፍተኛ ውዝግብ ውስጥ የገቡ ሰው ናቸው። በተለያየ አጋጣሚ ኦሎምፒክ ቡድኑን ይዘው የተለያዩ ሀገሮች ሄደው ሲመለሱ ከሚዲያዎች ጋር የተለያየ አፋጣጭ ቃለመጠይቅ ውስጥ ይገባሉ እና ዘገባዎችም ደግሞ ሲሰሩባቸው እናደምጣለን። ከሚዲያዎች ጋር ካላቸው ውዝግብ ጋር ደግሞ በጣም በትልቁ የምናነሳው የኢትዮጵያ ቴሌቪዥንን ነው። የኢትዮጵያ ቴሌቪዥን ባለፈው የቶኪዮ ኦሎምፒክ ደርሰው ሲመለሱ እንዲህ የሚል ዘገባ ሰርቶባቸው ነበረ። ተከታትለን እንመለስ። እሱ
No, no፣ ይቅርታ ይቅርታ፣ አልሰጠውም። እኔ ወንድም ስርዓት አርግ፣ ስርዓት አርግ፣ ስርዓት አርግ፣ ስርዓት አርግ።
ከቀናት በፊት የተጠናቀቀውን የቶኪዮ 2020 ኦሎምፒክ የኢትዮጵያን ተሳትፎ አስመልክቶ የኢትዮጵያ ኦሎምፒክ ኮሚቴ መግለጫ ሰጥቷል። በትልቁ የዓለማችን የስፖርት መድረክ ላይ ለተፈጠረው ነገር ይቅርታም ጠይቋል።
ህዝባችን በደከመው ልክ፣ መንግስታችን በደከመው ልክ በሚጠብቀው ደረጃ የተፈለገውን ውጤት ባለማግኘቱ አዝነናል። ህዝባችንንም ይቅርታ ለመጠየቅ እንወዳለን። ሁሉንም የኢትዮጵያ ስፖርት ቤተሰብ ይቅርታ እንጠይቃለን።
ይቅርታው ግን ለማለት ያክል ካልሆነ በቀር ከልብ የተወሰደ አይመስልም። ገና በመጀመሪያው ቀን ኢትዮጵያ በዓለም አደባባይ የተወከለችበት መንገድ አንገት የሚያስደፋ ቢሆንም ኦሎምፒክ ኮሚቴው ችግሩ አሁንም የኔ አይደለም በሚል ጸንቷል። ወደ ሌሎች አካል ጣቱን በመቀሰርና ሌሎች ተጨማሪ ጥያቄዎችን የሚያስነሱ ማብራሪያዎችን በማከል።
እንደነገርናቸው አራት አምስት ሰው ተጨምሮ እዚያ ውስጥ ብገባ አሁን በምትለው እንግዲህ አገር ከፍ አይልም። ሁለት ሰው ስድስት ሰው ነው የተሰጠው። ስድስት ሰው ቢገባ እኛ ከዚያ ከ200 300 ሰው ጋር መወዳደርም አንችልም። ምክንያቱም የአትሌት የለንምና ማለት ነው። ብዛት ሊኖረንም አይችልም።
ኦሎምፒክ ኮሚቴው ይህንን ይበል እንጂ ተከሰተ ያሉት ችግሮች እንዳይፈጠሩ አስቀድሞ ማስተባበርና መምራት ያለበት ኦሎምፒክ ኮሚቴው መሆኑን ዘንግቷል። በጋዜጣዊ መግለጫው እርስ በርሳቸው የሚጋጩና የተምታቱ ሀሳቦች ተንጸባርቀዋል። በተለይ ከአየር መንገድ ተመለሱ የተባሉ አትሌቶችና ባለሙያዎች ጉዳይን አስመልክቶ ዶክተር አሸብር ያልተጠየቁትን ሌሎች ጉዳዮች አንስቷል። አስቀድመው እኛ አትሌቶችን የመምራት ስራ ውስጥ አልገባንም ቢሉም በዚህኛው ግን ማስቀረታቸውን አምነዋል።
እንደተከታተላችሁት የኢትዮጵያ ቴሌቪዥን ይህን መሰል ፕሮግራም ይሰራባቸዋል ያለው የአትሌቶችን ወደ ኢትዮጵያ ወደ ውድድሩ ስፍራ እንዳይሄዱ በማድረግ፣ አትሌቶቹን ደግሞ ጣልቃ ገብቶ በመምራት እንዲሆኑ እንዲያደርጉ በማለት ረገድ ሰፊ እጅ ነበራቸው የሚል እና ደግሞ የሚሰጧቸው መግለጫዎች እርስ በርስ የሚጣረሱ ናቸው፣ ክህደትም የተሞላባቸው ናቸው የሚል እንዲህ አይነት ዘገባ ይሰራባቸዋል። ስፖርቱ ዘርፍ ላይ ያለው የኢትዮጵያ ጋዜጠኝነት ወደ ሌላውም ዘርፍ ተሻግሮ ቢሆን ብዙ ምርታ ያመጣ ነበረ ብዬ አስባለሁ። Politics አካባቢ ያለውን ጉዳይ mainstream ላይ ያሉ ጋዜጠኞች ሸፈንፈን አድርገው ነው የሚያልፉት። ስፖርት ግን ሲሆን የሩጫ ላይ ያሉ፣ እግር ኳስ ላይ ያሉ፣ ኦሎምፒክ ላይ ያሉ አመራሮችን የሚተቹበት ጥልቀት በጣም ነው የሚደንቀኝ እና ሰዎቹን አናደው የማይሆን ነገር እንዲናገሩ እስከ ማስገደድም ይደርሳል። እቺ አይነት ጋዜጠኝነት በሌሎቹ ዘርፍ አልተለመደችም፣ ተሸፋፍና ነው የምታልፈው። ስፖርቱ ላይ ግን በደንብ እንደው እንደዚህ ያደረጋችሁ ብሎ የሚያስራቸውም ሰው ስለሌለ ሊሆን ይችላል በነፃነት የሚናገሩት። ግን ስፖርት ላይ የሚሰሩት ዘገባ በደንብ ጠንከር ያለ ነው። የሆነ ሆኖ ኢቢሲ እንዲህ አይነት ጠንከር ያሉ ዘገባዎችን ሰርቶባቸው ያውቃል። ዶክተር አሸብር ወልደ ጊዮርጊስ ላይ ያኔ ኢትዮጵያ በቶኪዮ ኦሎምፒክ እንደምታዩት፣ አሁን screen ኑ ላይ እንደምታዩት ሁለት ሰዎች ብቻ ነበረ የወከሏት እና እንዴት እንደዚህ በሁለት ሰዎች ብቻ ትወከላለች? ከዚህ በፊት የተለያዩ የኦሎምፒክ መክፈቻ ስነስርዓቶች ላይ በደንብ ባሸበረቀ መልኩ ስትወከል ስላዩ እንዴት በዚህ ደረጃ ልትወከል ትችላለች የሚል ጥያቄ ተነስቶላቸው፣ አትሌቶች ወደ ሀገራቸው ተመለሱ አልተመለሱ ከተባለው ሁኔታ ጋር የተነሱላቸውን ጥያቄዎች ሰብሰብ አድርጎ እንዲህ በክህደትም በምንም ተገልጧል ዶክተር አሸብር ወልደ ጊዮርጊስ ብሎ እንዲህ አይነት ዘገባ ሰርቶባቸው ለውዝግብ በሩን ክፍት አድርጓል። እርሳቸውን በበኩላቸው በኢቲቪ ላይ ሌባ ተብዬ ተሰድቤያለሁ ብለው ተናግረዋል። በሌላ ቃለ መጠይቃቸው ላይ፣ ቅድም በጀማመርነው ቃለ መጠይቅ ላይ ኢቲቪ ላይ ሌባ ተብዬ ተሰድቤያለሁ ብለው ተናግረዋል። እስኪ ይህን ንግግራቸውን ጥቂት ሰምተን እንመለስ።
መነሻው ቅድም ያልኩት ነው። እኔ አሁን ሚዲያም የማውቅ ሰው አልነበርኩም። ፊት ለፊት ወጥቼ የማውቅ ሰው አይደለሁም። የራሴን ስራ እየሰራው የምኖር ሰው ነኝ። አጋጣሚ ወደዚህ ስፖርት ለምነው አመጡኝ። ከዛ በኋላ ሌባ ነው ብለው በዚያው ቲቪ ላይ ተናገሩ። ሌብነቴን፣ ሌባ ያለመሆኔን።
እርስዎ ሌባ ነዎት?
ሌባ ነው ተብዬ በቲቪ ተሰደብኩኝ። በኢትዮጵያ ቴሌቪዥን ላይ አንድ ምክትል ሚኒስቴር ወጥተው ዶክተር አሸብር እንደመራው ፌዴሬሽን ከመንግስት ገንዘብ የወሰደ የለም፣ ወስዶ የት እንዳደረሰ አይታወቅም ሲባል እውነት ሚዲያውም ከኔ ጋር ቆመ። ሁሉም ሚዲያ፣ የፕሬሱም፣ ቲቪውም፣ ሬዲዮም ሁሉም ከኔ ጋር ቆሙ። እውነቱ መውጣት አለበት በሚል እኔም እልህ ውስጥ ገብቼ ራሴን ቢያንስ ለልጆች ለቤተሰቦች ሌባ ያለመሆኔን ላሳይ፣ ለኢትዮጵያ ሕዝብም እውነቱ መውጣት አለበት በሚል የገባሁበት እንጂ ቀድሞ ነገር እንደው ሚዲያ የሚባል ነገር እስከዚያን ቀን አላውቅም። በቃ ከዚያ ነው እንግዲህ ወደ ስፖርቱ ስንገባ እንዲህ ተያይዞ አሁን ቀጥሎ ፖለቲካውን መጣ፣ ዲፕሎማሲውን መጣ። በዛ እኛም የሚዲያ ሰው ነን። እኔ ያለመናደዴ ነው ሚዲያውን የሚያናድደው። እኔ አንዳንዴ ብዙ defamation የሚሰሩብኝ ሰዎች አሉ። ሚዲያዎችም ባይሆኑ በግለሰብ ደረጃ የሚሰራብኝ ስራ አለ። ግድ የለኝም። እኔ የማምነው ምንድን ነው፣ ሰው የፈለገውን ይናገር፣ አእምሮ የፈቀደውን፣ ይሄ ነገር ተገቢ ነው ካለ ተገቢ ነው ብሎ በራሱ ጭንቅላት አምኗል። ማስተካከል ካለበት አስተካክል እለዋለሁ። ካላስተካከለን ምንን የሚጎዳኝ ነገር የለም። ምክንያቱም የኢትዮጵያ ሕዝብ እንደሆነ ያውቀኛል። አሸብር ምንድን ነው ብሎ ከኔ በላይ ስለኔ ያውቃል ብዬ ስለማምን አልናደድም።
እቺ የኢትዮጵያ ሕዝብ ያውቀኛል የምትለው አባባል ግን በጣም ነው የምትገርመኝ። ሁሉም ሰው የልቡን የሆነ ነገሩን ያደርግና የሆነ ነገር ሲባል የኢትዮጵያ ሕዝብ ያውቀኛል። ሰሞኑን ቲክቶክ ላይ የተጀመረ አንድ እንትን አይታችሁ ከሆነ ሰሞኑን ብቻ አይደለም፣ በአብዛኛው እንደዛ ነው የሚደረገው። ታዋቂ ሲሆኑ መፈመሱ ምናምን ሲመጣ ከዛ የሆነች foul ይሰራሉ እና ሲወርዱባቸው ይሄዱና ወይ ቤተክርስቲያን ሄዱ ይዘምራሉ ምናምን፣ መሸሸጊያ ምናምን አያጡም፣ ይለጠፋሉ። ፖለቲከኞቻችንና አመራር ላይ ያሉትም ሰዎች እንደዚህ ናቸው። የልባቸውን ይናገሩ ያደርጉና የኢትዮጵያ ሕዝብ ያቀኛል ምናምን ይላሉ። ሀብት የኢትዮጵያ ሕዝብ ነው እንደሚሉት አርቲስቶች ማለት ነው። ሀብታቸው ወይ ጥያቄ የሚያስነሳ ጉዳይ ቢሆንም፣ የሆነ ሆኖ ዶክተር አሸብር ወልደ ጊዮርጊስን በኢትዮጵያ ቴሌቪዥን ሳይቀር ሌባ ተብያለሁ ብለው እንደዚህም ደግሞ መናገር ደረጃ ደርሰዋል። ቅድም የኢትዮጵያ ቴሌቪዥን የሰራባቸውን ዘገባ አይተናል። እሳቸው የኢትዮጵያ ቴሌቪዥን ደግሞ ሌባ እያለኝ ነው የሚል ንግግር ሲጠቀሙ አይተናል። ይሄ የኢትዮጵያ ቴሌቪዥን እና የዶክተር አሸብር ወልደ ጊዮርጊስ ሙግት የሕዝብ ተወካዮች ምክር ቤት ድረስ ሁሉ ገብቷል። በነገራችን ላይ የሕዝብ ተወካዮች ምክር ቤት አባል ናቸው ዶክተር አሸብር ወልደ ጊዮርጊስ። እውነት ስሰማው እኔም ደንግጫለሁ። የብልጽግና ፓርቲ አባልም ናቸው ደግሞ ተብሏል። ቅድም እንደነገርኳችሁ አትሌት ኃይሌ ገብረስላሴ አንድ ተቃውሞ እሱ ነው። የሕዝብ ተወካዮች ምክር ቤት አባል መሆናቸው፣ የብልጽግና ፓርቲ አባል መሆናቸው መንግስት የኦሎምፒክ ኮሚቴው ላይ ጣልቃ ገብቷል ብሎ ለመናገር ሞራል እንዳይሰማቸው ያደርጋል። ምክንያቱም ራሳቸው መንግስት ናቸውና ሲል ነበረ። ስለዚህ የሕዝብ ተወካዮች ምክር ቤት ፖለቲካውም አካባቢ ልምድ ያላቸው ሰው ናቸው። ይህንን ሙግታቸውን፣ የኢቢሲንና የእሳቸውን ሙግት ግን የሕዝብ ተወካዮች ምክር ቤት ይዘውት ሄደዋል። ዶክተር አሸብር ወልደ ጊዮርጊስ እንዴት ባለ መልኩ ካልን ቀጣዩን ቪዲዮ ተከታትለን መመለስ እንችላለን።
በጣም የኢቢሲ ተጠቃሚ ነኝ። ብዙ ከፋይ ነኝ። አንድም የውጭ ቋንቋ የማይጠቀም ተቋም ገንዘብ አዎ ይከፈል፣ ችግር የለም። ግን ከተከፈለ ለምን ለገንዘብ ሚኒስቴር ገንዘቡ ፈሰስ አይሆንም? ለምንድን ነው ለእነሱ የሚሰጠው? ምንም ድጋፍ ሊደረግለት አይገባም። ምንም ፕሮግራም የላቸው፣ የሚደመጥ የለ፣ ማራኪ ነገር የላቸው። የግዕዝ ተማሪዎች ብቻ የተሰበሰቡበት።
አሁን የራስ ቂም ማወራረጃ ነው የሚመስለው። እነዚህ የግዕዝ ተማሪዎች ብቻ የተሰበሰቡበት ገንዘብ ለምን ያደርግላቸዋል? ለምን ይሰጣቸዋል ገንዘብ ምናምን እያሉ የግል ቂማቸውን እየተወጡ ያለ ነው የሚመስለው። እና ከሚዲያውም ጋር ቅድም ከደራርቱ ጋር የነበረውን ውዝግብ አነሳን፣ ከኃይሌ ገብረስላሴ ጋር የነበረውን ውዝግብ አነሳን። ከሚዲያዎችም ጋር ደግሞ በዚህ ደረጃ ውዝግብ ውስጥ ያሉ ሰው ናቸው ዶክተር አሸብር ወልደ ጊዮርጊስ። አሁን ጥያቄ ይነሳል። ቦታው ይሄ የየትኛውም ኢትዮጵያ ውስጥ ያሉ የስፖርት ፌዴሬሽኖች ፕሬዚዳንት መሆን በነገራችን ላይ ደሞዝ የለውም። ተሳስቼ ከሆነ እታረማለሁ። ለዚህ information ግን እስካሁን ባለኝ መረጃ ደሞዝ የለውም። ለዛም ነው ብዙ ጊዜ ባለሀብቶች ምናምን የዚህ ቦታ ፕሬዚደንት ለመሆን ሲወዳደሩ የሚታየው ይባላል። ደሞዝ ታዲያ ምንድን ነው ጥቅሙ ደሞዝ ከሌለው? እንዲህ እየተሰደቡ፣ እንዲህ እየተተቹ፣ ያለ ስም ስም ተሰጠኝ፣ ሌባ ተባልኩኝ እያሉ የሚቆዩበት ትልቁ ምክንያት ምንድን ነው? ደሞዝ ከሌለው፣ የሚያጠረቃ ገንዘብ ከሌለው። አሁን እኚህ ሰው ደሞዝስ እንኳን ቢኖረው የእሳቸውን ፍላጎት ማሟላት የሚችል ደሞዝ ሊከፈላቸው ይችላሉ? ምክንያቱም ባለሀብት ናቸው፣ ብዙ ገንዘብ ያላቸው የቢዝነስ ሰው ናቸው። እኚህን የሚያክል የቢዝነስ ሰው የዚህ ነገር ፕሬዚዳንት ካልሆንኩኝ ሞቼ እገኛለሁ እንዲሉ የሚያደርጋቸው ጥቅማ ጥቅም ምንድን ነው? እኛ የማናውቀው ከጀርባ የተደበቀው ከመጋረጃው ጀርባ ያለው ምክንያት ምንድን ነው የሚል ጥያቄ ማንሳት ያስፈልጋል። ይህንን ጥያቄ የሚመልስልን አካልም ካለ ቢመልስልን ጥሩ ነው። ደሞዝ የማይከፈላቸው ፕሬዚዳንቶች ይህንን ቦታ ለማግኘት እንዲህ የሚጋጋጡት ለምንድን ነው? ጥያቄ ምንድን ነው? ምላሽ ሲሰጡ የስፖርቱን ለማሳደግ ሊሏችሁ ይችላሉ። ይሄ ፌዝ ነው። ኢትዮጵያ ውስጥ ያደገ ስፖርት የለም። ሩጫው የተሻለ ነበረ። ሩጫው ላይ ዶክተር አሸብር ወልደ ጊዮርጊስ ኦሎምፒክ ኮሚቴ ከመጡ በኋላ ውጤቱ ቅድም እንዳሳየኋችሁ ነው፣ እያሽቆለቆለ ነው የሄደው። እሳቸው በማይመሩት በማይከታተሉት በአትሌቲክስ ፌዴሬሽን ብቻ ሲሆን ግን ውጤቱ እንደውም የተሻለ አራት ወርቅ አራት ብር የምናገኝበት የነበረው እሳቸው ሲገቡበት አንድ ወርቅ አንድ ብር እንደዚህ ነው የሚሆነው። ስለዚህ ስፖርቱን ለማሳደግ ነው ሙጥኝ ብዬ ይህንን ቦታ ያዝኩት ማለት ቀልድ ነው፣ ፌዝ ነው። ይሄ የሚመጥን መልስ አይደለም። ታዲያ ምንድን ነው ትክክለኛው ምክንያት ከዚህ ጀርባ ያለው የኢትዮጵያ ሕዝብ የማያውቀው? እነሱ እዛ አካባቢ ቦታው ላይ የሚቀመጡት ሰዎች politics ኡን እኮ እናንተ የተለየ ነገር እኮ ነው። የእግር ኳስ ፌዴሬሽን ፕሬዚዳንት ለመሆን፣ የኦሎምፒክ ኮሚቴ ፕሬዚዳንት ለመሆን፣ የአትሌቲክስ ፌዴሬሽን ፕሬዚዳንት ለመሆን እንዴት አይነት politics ውስጥ እንደሚገቡ፣ የምርጫ politics ውስጥ ትልቁ ይሄ እነ ዶክተር አብይ የሚያራምዱት ፖለቲካ እንኳን በዚህ መጠን በውስጡ ሴራ አለ ወይ ለማለት ይቸግረኛል። እውነቱን ለመናገር ምን ቢኖር ነው ከጀርባ የሚል ጥያቄ ታነሳላችሁ። የሆነ ሆኖ እኚህ ሰው እንዲህ ባሉ ውዝግቦች የተሞሉ ናቸው። ከግለሰቦች ጋር ከሚዲያዎች ጋር እንዲህ ባሉ ውዝግቦች የተሞላ የስፖርት አስተዳደርነት ጊዜ ያሳለፉ ሰው ናቸው። በጣም የሚገርመው ከፖለቲካ ሰዎችም ጋር እንደዚህ አይነት ውዝግብ ውስጥ ደግሞ የገቡ ሰው ናቸው። እሳቸው በአንድም በሌላም መልኩ ፖለቲካ ውስጥ ያሉ ሰው ናቸው። የምክር ቤት አባል እስከመሆን ጭምር የደረሱ፣ ከሌሎች የፖለቲካ ሰዎችም ጋር እንዲህ አተካራ ውስጥ የገቡ ሰው ደግሞ ናቸው። ይህንን ለምን አልክ ካላችሁኝ ተከታዩን ቪዲዮ ስንከታተል ግልጽ የሚሆንልን ይሆናል። እሱን ተከታትለን እንመለሳለን።
በተለይ ደግሞ ከኤርሚያስ አንደበት ይሄ ነገር መውጣቱ ያሳፍራል። ኤርሚያስ የኢህአዴግ አጎብዳጅ ሆኖ ቅጥር ሰራተኛቸው ነው። ድፍን የኢትዮጵያን
ኢህአዴግን ጥዬ መውጣት
ኢህአዴግ
ቆይ ቆይ ኤርሚያስ፣ ቆይ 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 ኤርሚያስ፣ ቆይ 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 ኤርሚያስ፣ ኤርሚያስ፣ አንድ ጊዜ፣ ቆይ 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 ቆይ፣ አንድ ጊዜ፣ አንድ ጊዜ።
ስርዓቱን የተውክበትን እመጣለሁ።
ቆይ አንድ ጊዜ፣ አንድ እሺ፣ አሁን እባካችሁ አንድ ጊዜ፣ አንድ ጊዜ፣ ከይቅርታ ጋር አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ አድምጡኝ። አንድ ጊዜ፣ አንድ ጊዜ፣ ኤርሚያስ፣ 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 እባካችሁ ቆይ አንድ ጊዜ እባካችሁ አድምጡኝ። በሰይፍ ባረግ ነው ቀደም ሲል በተነጋገርነው መሰረት ኤርሚያስ፣
የተለመደ ባህሪ ነው።
እሺ፣ አንድ ጊዜ ምን መሰለህ፣
ኢህአዴግ ውስጥ ያለ ሰው ስለነበረ ምናምን
አንተ ኢህአዴግ
ትቀጥላለህ ኤርሚያስ፣ ትቀጥላለህ። የተወሰኑ ደቂቃዎችን ይውሰዱና ከዛ በኋላ መልስ
ድርጅቱን ጥዬ እንደወጣውን ተናገር።
እሺ፣ አይ ግድ የለም፣ ቆይ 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 ቆይ።
አንተማ ድርጅቱን ቆይ ልናገር አለ ማስታወሻ ያዝ።
የተወሰኑ ደቂቃዎችን ስጣቸውና ከዛ ትመለሳለህ ኤርሚያስ፣ እድሉን ወደ አንተ አመጣዋለሁ።
ልናገር ቴዲ እና በኤርሚያስ አንደበት በመናገሩ እጅግ አዝናለሁ። ይሄ ደንበኛ ኢህአዴግ የነበረ፣ ያለ አቅሙ ሚኒስቴር ሆኖ የኢትዮጵያን ቴሌቪዥን ሲያፍን የነበረ፣ በቴሌቪዥን እንዳይተላለፍ፣ ሬዲዮ እንዳይተላለፍ ሲያደርግ የነበረ ሰው አሁን መጥቶ እንደ ስራ ክፍት የስራ ፈጠራ
እንደዚህ
በተቻለ መጠን ቆይ አንድ ጊዜ እንትኑ ላይ እናተኩርና ቀደም ሲል
ለምን ጥሎ እንደወጣ እናገራለሁ ቴዲ።
ቆይ አንድ ጊዜ ባካችሁ ባካችሁ፣
ልታሞካሽ የሄድክበትን ተናገር።
ለኢትዮጵያ ለኢትዮጵያ ሕዝብና ለኢትዮጵያ ሕዝብና ለአዲስ አበባ ሕዝብ የመናገር ሞራል ሊኖር አይችልም።
ግድ የለህም፣ ቆይ ጥቂት ደቂቃዎችን
ኤርሚያስ የኢትዮጵያን ሕዝብ ሲያፍን የነበረ ነው።
አንተ ነህ ሞራል ያለ
የኢትዮጵያን ሕዝብ ስታፍን የነበርክ ሰው ለአንተ አሁን ምንም ሞራል ሊኖር አይገባም።
እሺ፣ እንደዚህ እናድርግ፣ እና ጥቂት ደቂቃዎች ወስደው በተቻለ መጠን ወደ ተነሱት ነገሮች እናተኩርና፣ እባካችሁ ወደ ተነሱት ነገሮች እናተኩርና ቅድም የቀረበ ጥያቄ አለ። የተነሱት ጥያቄዎች ላይ ያለውትን እይታ ይንገሩን።
No ቴዲ፣ በጣም ለሁላችንም እኩል ሁን።
አይ እንደሱ ነው እየሆንኩ ያለሁት።
እኔ ስናገር ተናገር ሰምቻለሁ።
እኔ ምንም እኮ አላልኩም።
ምንም አድርባይ ስለኝም ሁሉ ሰምቻለሁ።
ለሱ ይመልሱ፣ ለሱ ይመልሱ።
ለይመልስ ለዛ
no ኤርሚያስ ከይቅርታ ጋር ኤርሚያስ ብርና
ዶክተር አሸብር resign ያደርጋል፣ ጸረ ህዝብ ነው ሁሉ ብለህ ስትናገር ምንም አላልኩም፣ ዝም ብዬ ሰምቻለሁ። እኔ አንደኛ ጸረ ህዝብም አይደለሁም። ለኢትዮጵያ ህዝብ የምሰራ ሰው ነኝ። እውነትን እውነት ብዬ የምናገር ሰው ነኝ። አጎብዳጅም አይደለሁም። በምንም የመንግስት እጅ አይቼ የምኖር ሰው አይደለሁም። መንግስት ያሳድገኛል ይጥለኛል ብዬ የማስብ ሰው አይደለሁም። ለአእምሮዬና ላመንኩበት ህገ መንግስት የምኖር ሰው ነኝ። ይሄንን መጀመሪያ እንድትረዳ እፈልጋለሁ። ጸረ ህዝብም አይደለም። ጸረ ህዝብ ማለት ህዝብን በሚዲያ የሚያፍን፣ ያለበትን ኃላፊነት ወስዶ ሰውን በሚዲያ እንኳን እንዳይተላልፍ የሚያደርግ ነው። እዚህ ጋር አንድ ምሳሌ ልውሰድ። አንተ ብርሃኑ አዴሎ፣ አብነት ገብረ መስቀል፣ ጸጋይ ማሞ ሁና ጸጋይ ለማርያም ሁናችሁ እግር ኳስ ላይ ፕሮጀክት ከአላሙዲ በሚሊዮኖች ገንዘብ ልትቀበሉ ፕሮጀክት ሰርታችሁ የኢትዮጵያን እግር ኳስ ፌዴሬሽን በር ሰብራችሁ ስትገቡ አንተ ያ በሚዲያ እንዳይተላለፍ በቴሌቪዥን አፍነ፣ በሬዲዮ አፍነ፣ እነሱ በር ሰብረው ገብተው መጨረሻ ላይ ክቡር ጠቅላይ ሚኒስትር መለስ ዜናዊ ይሄ በር ሰብሮ የገባ ኃይል ከእንትን ከእውቅና የማይሰጠውም ብለው ከልክለው በፊፋ ብቻ ሳይሆን በኢትዮጵያ መንግስትም ተሸንፋችሁ አንተ ጥለህ ከወጣህበት አንዱና ዋናው ምክንያት አላሙዲ ላይ የፕሮጀክት ስለተበላሸ፣ ገንዘብ ልታገኝ የነበረው ፕሮጀክት ስለተበላሸ አንድ፣ ሁለተኛ የኢትዮጵያ መንግስት ጠቅላይ ሚኒስትሩም እጃችሁን እዚህ ውስጥ የገባችሁ ስጋ አያችሁ አሞራዎች እጃችሁን ቆርጣለሁ ብሎ ክቡር ጠቅላይ ሚኒስትር መለስ ዜናዊ ሲናገሩ አንዱም ከወጣበት ዋናው ምክንያት ይሄ ነው እንጂ ከመንግስትም ተጣልተ አይደለም፣ ከኢህአዴግም ተጣልተ አይደለም።
ዶክተር አሸብር።
እንግዲህ እንዲህ አይነት ጉንጭ አልፋ ክርክሮች ላይ ከፖለቲካው መድረክ ላይ ካሉ ሰዎችም ጋር ደግሞ ውዝግብ ውስጥ የገቡ ሰው ናቸው ዶክተር አሸብር ወልደ ጊዮርጊስ። ከኤርሚያስ ለገሰ ጋር live ላይ ቁጭ ብሎ በዚህ መጠን መከራከር ማለት፣ ፖለቲካው አካባቢ በጣም ከገነነ ሰው ጋር እንዲህ ቁጭ ብሎ መከራከር ማለት ሌላ የተደበቀ ሌላ ውዝግብ ሊያስነሳ የሚችል ግንኙነት አላቸው ማለት ነው። እነዚህ ሰዎች ይተዋወቃሉ። እንደምታዩት ለመደማመጥም ፈቃደኞች አይደሉም። አንዱ የአንደኛውን ስም ለማጥፋት የሚያደርገው ጥረት፣ አንተ አድርባይ፣ አንተ እንደዚህ ተላላኪ እያሉ ስም የሚሰጣጡበትን መንገድ ስታዩት እነሱ ማውጣት የሚፈልጉት የዛኛው ግለሰብ ጉድ፣ የነሱ የራሳቸው ደግሞ እንዳይወጣ የሚፈልጉት የራሳቸው ጉድ እንዳለ ማየት ትችላላችሁ። አሁን ኤርሚያስ ለገሰ የሚታወቅ ነገር ነው፣ የኢህአዴግ አባል ነበረ እና ያላቅሙ ሚኒስትር ሆኖ ይሉታል ዶክተር አሸብር ወልደ ጊዮርጊስ። ያላቅሙ ሚኒስትር ሆኖ የኢትዮጵያ እግር ኳስ ፌዴሬሽን በር ሰብሮ ገብቶ ከነ አቶ ገብረ መስቀል፣ ማን ነው፣ አብነት ገብረ መስቀል ጋር በመሆን ከዛ ከአላሙዲን ጋር የነበረውን ፕሮጀክት ገንዘብ ለመብላት ባደረገው ጥረት ስላልተሳካለት ነው ኢህአዴግን ጥሎ የወጣው። ይሄ እንደውም ስጋ ያየ አሞራ ብለውታል።
ስጋ ያየ አሞራ የሚለውን phrase የወሰዱት ከሟቹ ጠቅላይ ሚኒስትር መለስ ዜናዊ መሆኑንም ተናግረዋል። Credit ሰጥተዋል ስድቡ፣ ግን ስጋ ያየ አሞራ ብለው ሁሉ ነው የገለጹት። እና ኤርሚያስም በተቃራኒው አንተ አደርባይ resign ልታደርግ ትችላለህ፣ አንተ ሌባ፣ እንደዚህ ያሉ ጭቅጭቆች ሁሉ፣ ይሄ ሁሉ ውዝግብ የከበባቸው ሰው ናቸው ዶክተር አሸብር ወልደ ጊዮርጊስ። አሁን ጉዳያችን የኢትዮጵያ ፖለቲካ ጉዳይ ስላልሆነ ኤርሚያስን ለጊዜው እዚህ ላይ እንተወውና ወደ ጉዳያችን ወደ ማን ናቸው ዶክተር አሸብር ወልደ ጊዮርጊስ እናተኩራለን። ዶክተር አሸብር ወልደ ጊዮርጊስ ይሄ ሁሉ ውዝግብ የከበባቸው ሰው ናቸው። እንግዲህ አሁንም የኢትዮጵያ ኦሎምፒክ ኮሚቴን በፕሬዝደንትነት እየመሩት ያሉት። So እስካሁን ባለው የፓሪስ ኦሎምፒክ ላይ ይህንን የኦሎምፒክ ኮሚቴ በፕሬዝዳንትነት የሚመሩት ዶክተር አሸብር ወልደ ጊዮርጊስ ባሉበት እስካሁን ባለው ቅድም data ዎቹን ለመጠቃቀስ ሞክሬያለሁ፣ ያገኘነው አንድም ወርቅ የለም። Guys፣ ይሄ ነገር በጣም ከባድ ነው። አንድም ወርቅ የለም። አንድ 5000 ሮጠዋል ሴቶቹ፣ 10,000 ሮጠዋል ወንዶቹ። 5ና 10,000 ማለት ለኢትዮጵያውያን ማን ነው የፌዴራል መንግስቱና ህወሓት ጦርነት የገጠሙ ጊዜ ጦርነት ለእኛ ባህላዊ ጨዋታችን ነው ይሉ ነበረ። እዛ እና አሉላ ሰለሞን ናቸው እነ ስታሊን ገብረስላሴ። 5ና 10,000 ማለት ለኢትዮጵያውያን ባህላዊ ስፖርት ነው። ልክ 3000 መሰናክል ለኬንያውያን ባህላዊ ስፖርት ነው እንደሚባለው፣ 100 ሜትር ላይ ወይ ጃማይካዎች ወይ አሜሪካኖች እንደሚያሸንፉ እንደምትገምቱት 5ና 10,000 ሲባል ኢትዮጵያውያን እንደሚያሸንፉ ሳይታለም የተፈታ ነበረ። ሮጠናል፣ ወርቅ የለም። አንድ ብር ብቻ ከሁለቱ ውድድሮች ያገኘነው። ካልተጠበቅንበት ከ800 ሜትር ተስፋ ያላት ልጅ ቅድም እንዳልነው ጽጌ ዱጉማ ስሟን ካልተሳሳትኩ ሌላ ብር አምጥታለች። ይሄ ፕሮግራም እስከሚቀረጽበት ጊዜ ድረስ ኢትዮጵያ ያላት የሜዳሊያ መጠን ሁለት ነው። ሁለቱም የብር ናቸው። ወርቅ የሚባል ነገር የለም። ይህን አይነት ሁኔታ ዶክተር አሸብር ወልደ ጊዮርጊስ በሚመሩት የኦሎምፒክ ኮሚቴ እንዴት ሊመጣ ቻለ የሚል ጥያቄ ሲነሳ እሳቸው የሚመልሱት ምላሽ አረ እንደውም ኢትዮጵያ እኮ አሁን ያጌጠችበት ጊዜ ነው የሚል ሌላ የማይሆን ምላሽ ነው ሲሰጡ የምንሰማቸው። ያጌጠችበት ጊዜ ነው። ከዚህ በፊት ቅድም የኢቢሲን ዘገባ አይታችኋል። ኢትዮጵያ የተዋረደችበት የቶኪዮ ኦሎምፒክ ነው የሚል መረጃ ሲያስተላልፍ አይተናል። አሁን ግን ያጌጠችበት ነው ምናምን ቀልድ የሚመስል መግለጫ ሁሉ ሲሰጡ አስተውለናቸዋል። So ኢትዮጵያ እንደዚህ በወርቅ እጥረት እየታመሰችበት ያለውን ውድድር ኢትዮጵያ ያጌጠችበት ነው ብሎ ለመናገር ደፍረዋል ዶክተር አሸብር ወልደ ጊዮርጊስ። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ የዘንድሮ ፓሪስ ኦሎምፒክ ውድድር ኢትዮጵያ ያጌጠችበት ነው ሲሉ ገልጸውታል የሚል ዘገባ ሁሉ ሲሰራ አድምጠናል። ኦሎምፒክ ኮሚቴ ኢትዮጵያ ውስጥ ከተቋቋመበት ጊዜ ጀምሮ ይላሉ ዶክተር አሸብር ወልደ ጊዮርጊስ፣ የኦሎምፒክ ኮሚቴ ኢትዮጵያ ውስጥ ከተቋቋመበት ጊዜ ጀምሮ ወዲህ ኢትዮጵያ ደምቃ ስትታይ የዘንድሮው የመጀመሪያው ነው ይላሉ። እንደዚህ ጊዜ ደምቃ ታይታ አታውቅም። ለዚህም በመንግስት በኩል እንዲሁም የሀገራችን ሕዝብ ላደረገልን ድጋፍ ከልብ እናመሰግናለን ብለዋል። ከዛ በ10,000 ሜትር ስለ 10,000 ሜትር ውድድር ፍጻሜ ሲናገሩ ወርቅ ባለማምጣታችን ሕዝባችን እንዳዘነ እንረዳለን፣ ነገር ግን ሜዳሊያም እኮ ልናጣ እንችል ነበር ብለው ብር ሜዳሊያ ማግኘታችንን እንደ ትልቅ ነገር ነው ያዩት። ስለዚህ ኢትዮጵያ አጊጣለች አጊጣለች ያሉት እነሱ በባህል ልብስ አሸብርቀው ሰዎቹ እዛ የፓሪስ ኦሎምፒክ መክፈቻ ላይ በባህል ልብስ አጊጠው እንደዛ መሆናቸው ነው። Really ኢትዮጵያ አጊጣለች፣ ያጌጠው ማን ነው የሚል ጥያቄ አሁን እዚህ ጋር ማንሳት ያስፈልጋል። ያጌጠው ማን ነው? ኢትዮጵያ ነች ያጌጠችው። ኢትዮጵያ ከዚህ በፊት ማጌጥ የለመደችው በወርቅ ነበረ። በወርቅ የተንቆጠቆጠ ውድድር ነው የነበራት። አሁን ዶክተር አሸብር ወልደ ጊዮርጊስ ግን ኢትዮጵያ አጊጣለች ሲሉ እነማን ናቸው ያጌጡት? ይህንን ነገር መለስ ብሎ ማየት ያስፈልጋል። ታምሩ አለሙን የምታውቁት ከሆነ ቆየት ያለ የስፖርት ዘገባዎችን የመከታተል ልማድ ያላችሁ ሰዎች ታውቁታላችሁ ብዬ አስባለሁ። አሁን ሀገር ውስጥ አይደለም ያለው ታምሩ አለሙ፣ ግን የስፖርት ጋዜጠኛ ነበረ። ኢትዮጵያ አጊጣለች ለሚለው የዶክተር አሸብር ወልደ ጊዮርጊስ ምጸት ወይ ስላቅ ልንለው እንችላለን የሚመጥን አይነት ምላሽ ሰጥቶናል። ምላሽ ማለት ለእሳቸው ቀጥታ ምላሽ ሳይሆን ያወጣው data ያጌጠው ማን ነው? ኢትዮጵያ ነች ያጌጠችው? አትሌቶቹ ናቸው ያጌጡት ወይስ ማን ነው ያጌጠው ለሚለው ትክክለኛ ምላሽ የሚሰጠን data ነው። አለፍ አለፍ እያልኩኝ እነግራችኋለሁ። እንደነገርኳችሁ ታምሩ አለሙ ነው ይሄንን መረጃ share ያደረገው። የኢትዮጵያ ኦሎምፒክ ኮሚቴ አመራሮች ሆነው ወደ ፓሪስ ኦሎምፒክ የሄዱ እነዚህ ናቸው። ዶክተር አሸብር ወልደ ጊዮርጊስ ፕሬዝደንት፣ ኮማንደር ብርሃኔ አደሬ ተቀዳሚ ምክትል ፕሬዝደንት፣ ወይዘሮ ኤደን አሸናፊ አቃቢ ተነዋይ፣ አቶ ዳዊት አስፋው ጸሐፊ፣ አቶ ገዛኸኝ ወልዴ ምክትል ጸሐፊ ናቸው። የፓሪስ ኦሎምፒክ የኢትዮጵያ ቡድን ልዑክ ደግሞ አመራሮች አሉ። ዶክተር ጊዮን ሰይፉ ቡድን መሪ ናቸው። አቶ ቢልልኝ መቆያ የቴክኒክ ቡድን መሪ ናቸው። አቶ ሳሙኤል ብርሃኑ ረዳት ቴክኒክ ቡድን መሪ ናቸው። አቶ አስፋው ዳኜ ረዳት ቴክኒክ ቡድን አባል ናቸው። ወይዘሮ መሰረት ደምሱ የውሃ ዋና ቡድን መሪ ናቸው። ከዚህ በተጨማሪ የኦሎምፒክ ኮሚቴ ስራ አስፈጻሚዎችም ደግሞ ሄደዋል። የማይመለከታቸው፣ መሄድ የማይገባቸው፣ ወደ በኋላ ማነሳቸው ስሞች አሉ። የቀሩ አሰልጣኞች፣ አትሌቶች የቀሩ አሉ። እነሱን እያስቀሩ በእነሱ ኮታ ነው እንግዲህ እነዚህ ሰዎች የሚገቡት። የኦሎምፒክ ኮሚቴ ስራ አስፈጻሚዎች ደግሞ አሉ። አቶ ኢትዮጵያ በዴቻ ከካራቴ ፌዴሬሽን፣ አሁን ካራቴ የሚወዳደር ሰው አላት ኢትዮጵያ እዛ ፓሪስ ኦሎምፒክ ላይ? ጥያቄ ነው። አቶ መስፍን አበራ ከቮሊቦል ፌዴሬሽን፣ አሁን ቮሊቦል፣ ዶክተር ፍትህ ወልደሰንበት ከእጅ ኳስ ፌዴሬሽን፣ አቶ ሲሳይ ዮሐንስ ከጠረጴዛ ቴኒስ ፌዴሬሽን፣ አቶ ምኒልክ ሀብቱ ከ bowling association። አሁን ቦሊንግ ትወዳደራለች። ቦሊንግ ኢትዮጵያ ውስጥ ስንት ቦታ ነው ያለው? እኔ በአካል የማውቀው ላፍቶ ሞል ያለው ነው። ሌላ ቦታ የት እንዳለ አላውቅም። ፌዴሬሽን መኖሩ በራሱ ሲገርመን ወክለው ደግሞ ፓሪስ ድረስ ይሄዳሉ። የአትሌቲክስ ፌዴሬሽን አመራርና ስራ አስፈጻሚዎችን ደግሞ ስሙ። ረዳት ኮሚሽነር ደራርቱ ቱሉ ፕሬዝዳንት፣ አትሌት ገዛኸኝ አበራ ተቀዳሚ ምክትል ፕሬዝዳንት፣ በግሉ ነው የሄደው፣ እሱ ላይመለከተው ይችላል። ወይዘሮ አበባ ዮሴፍ ስራ አስፈጻሚ፣ አቶ ተፈራ ሞላ ስራ አስፈጻሚ፣ ዶክተር ተስፋዬ አስገዶም ስራ አስፈጻሚ፣ ወይዘሮ ሳራ ሐሰን ስራ አስፈጻሚ፣ ወይዘሮ ፎዚያ እንድሪስ ስራ አስፈጻሚ። እነዚህ ሁሉ ኦፊሰሮች ፓሪስ ናቸው ያሉት። ከዚህ በተቃራኒው ጉዳዩ በቀጥታ የሚመለከታቸው ሰዎች የ1500 ሜትር ወንድ ተወዳዳሪዎች አብዲሳ ፈይሳ፣ ሳሙኤል ተፈራና ኤርሚያስ ግርማ ውድድራችሁን ስለጨረሳችሁ አታስፈልጉንም ተብለው ወደ ሀገር ቤት ተሸኝተዋል። ውድድሩ ስለጨረሱ እሺ ይመለሱ። የማይወዳደሩት፣ ምንም የማይመለከታቸው እነዛ ሁሉ የጽህፈት ቤት ኃላፊዎች ፓሪስ ምን ይሰራሉ? ሌላ ደግሞ የ10,000 ሜትር የሮጠው ዮሚፍ ቀጀልቻና አሰልጣኙ ንጋቱ ወርቁ በተመሳሳይ ወዲያው ወደ ኢትዮጵያ እንዲመለሱ ተደርጓል። የ5000 ሜትር ሯጮቹ እጅጋየሁ ታዬና መዲና ኢሳ ውድድራቸውን ከጨረሱ ከ24 ሰዓት እንኳን ሳይሞላቸው፣ ከድካማቸው እንኳን ሳይላቀቁ ነው በአውሮፕላን ተሳፍረው የመጡት። ለምን ይሄ ሆነ? እዛ ፓሪስ ውስጥ እነዚህ ሰዎች የተመለሱት አትሌቶች የሚያገኙትን ጥቅማ ጥቅም በእነሱ ቦታ ሌሎች ሰዎች እንዲሄዱ ለማድረግ ነው። ይገርማቸዋል። ይሄ ብቻ አይደለም። የ800 ሜትር አሰልጣኙ አለሙ ዋቅጅራ ሰለባ ሆኖ ወደ አዲስ አበባ ተመልሷል። ይሄ ቅድም ብር አመጣች ያልናት ጽጌ ዱጉማ አሰልጣኟ ወደ አዲስ አበባ እንዲመለስ ተደርጓል። እሱ አጠገቧ ቢሆን ኖሮ ምናልባት ወርቅ ልታመጣ ትችል ነበረ፣ ተስፋዋን አሯሯጧን ስላየን ወርቅ ልታመጣ ትችል ነበረ ተብሎም ደግሞ ይጠበቅ ነበር። አሰልጣኞቹን፣ ውድድር ላይ ያሉትን አሰልጣኞች፣ የተወዳደሩት ልጆች ገና ላባቸው ሳይደርቅ ወደ አይሮፕላን እያሳፈሩ ወደ አዲስ አበባ ይልካሉ። ከዛ በእነሱ ኮታ አዲስ አበባ ያሉ ወደ ፓሪስ የሚሄዱ ገና ካሁን በኋላ የሚሄዱ ሁሉ አሉ ነው የሚባለው። በሚያሳዝን ሁኔታ ግፍ ተሰርቶባታል የምትባለው የ1500 ሜትር እና የ5000 ሜትር ተጠባቂዋ አትሌት ፍሬወይኒ ኃይሉ እንዳዘነች ወደ አዲስ አበባ ተመለሽ ተብላለች። ውድድር ላይ እንኳን ሳትሳተፍ። ገዛኸኝ አበራና መሰረት ደፋር ስማቸውን በክብር በደማቁ በጻፉበት ኦሎምፒክ አስታዋሽ አጥተው እንደ ማንኛውም ሰው እየከፈሉ ነው የሚገቡት። መሰረት ደፋርና ገዛኸኝ አበራ እንደው ሁሉም ባይሄዱ እኮ ጥሩ ነበር። ከሄዱ አይቀር ግን እነዛ ጸሐፊ፣ ገንዘብ ቤት ምናምን ያሉት፣ ገዛኸኝ አበራ እኮ ከስንት ዓመት በኋላ የማራቶን ወርቅ ወደ ኢትዮጵያ የመለሰ ጀግና ነው። መሰረት ደፋር መሰረት ደፋር ነች። እነዚህ ሰዎች በግላቸው እንደ ማንኛውም ሰው እየከፈሉ ነው የሚገቡት። እነዛ ኦሎምፒክ ጽህፈት ቤት ውስጥ ያሉት፣ አትሌቲክስ ፌዴሬሽን ጽህፈት ቤት ውስጥ ያሉት የዶክተር አሸብር ወልደ ጊዮርጊስና የኮማንደር ነው ኮሚሽነር ደራርቱ ቱሉ ቤተሰቦች ሳይቀሩ ግን ይሄዳሉ። ቤተሰቦቻቸው ሳይቀሩ። በጣም የሚደንቀው ነገር ደግሞ አመራሮቹ ቤተሰቦችና ስራ አስፈጻሚዎቻቸውን በየቀኑ ወደ ፓሪስ እንዲሄዱ ያደርጋሉ። ምን ማለት ነው ይሄ? በየቀኑ ከፓሪስ ወደ ኢትዮጵያ የሚመጡ አትሌቶች አሉ። በእነሱ ኮታ በየቀኑ ወደ ፓሪስ የሚሄዱ የስራ አስፈጻሚዎቹ ቤተሰቦች አሉ ማለት ነው። ገና ካሁን በኋላም ደግሞ የሚሄዱ እንዳሉ ነው የሚጠበቀው የሚገመተው። የሚገርማችሁ የኦሎምፒክ ኮሚቴው ይህንን ለማሳለጥ 400,000 የአሜሪካን ዶላር ወጪ አድርጓል። አሁን ዶላር ኢትዮጵያ ውስጥ ያለው ሁኔታ ሳሉት አሁን ባለው በሰሞኑን ባለው ምንዛሬ ይመታ ቢባል ወደ 40 ምናምን ሚሊዮን ብር ብለው ያሰሉት አሉ። እኔ ለማስላት ስለደከመኝ exact ቁጥሩ ልነግራችሁ አልችልም።
400,000 ዶላር ግን በጀት ተደርጎ ነው ይዘው የሄዱት። 138 የክልል ኮሚሽነሮችና የመንግስት የስራ ኃላፊዎች ሄደዋል። 138 አትሌቶቹ 138 ይሞሉ ይሆን? እርግጠኛ አይደለም። ምንድን ነው የሚያሳየው ይሄ? የኦሎምፒክ ኮሚቴውን በፕሬዝዳንትነት የሚመሩት ዶክተር አሸብር ወልደ ጊዮርጊስ 138 የክልል ኮሚሽነሮችና የመንግስት የስራ አስፈጻሚዎችን፣ ቤተሰቦቻቸውን፣ ጉዳዩ የማይመለከታቸውን ሰው ይዘው ሲሄዱ አትሌቶችን የሚመልሱበት፣ አትሌቶችን ትተው የሚሄዱበት፣ አሰልጣኞችን የሚመልሱበት ምክንያት ምንድን ነው? ይሄ ነገር እኮ እዛ ሄዶ facilitate ለማድረግ ነው፣ ለውጤቱ ጥሩ መሆን ነው እንዳይሉን፣ ውጤት የለም እንደምታዩት ዜሮ ነው። ከዜሮ በታች ልትሉት ትችላላችሁ። በኢትዮጵያ ደረጃ ብር ምንም ነው። ለ10,000 ሜትር እና ለ5,000 ሜትር እንዲሁም ለማራቶን ብር በቃ ምንም ነው፣ ምንም። ስለዚህ እንደ ቅንጦት የሚታይ ነገር አይደለም። ወርቅ ማምጣት አለባቸው እነዚህ አትሌቶች፣ ብዙ ሰው ነው የሚጠብቃቸው። ይሄን እንዳይሆን ያደረገው ማን ነው የሚል ጥያቄ ሲነሳ ነው። አሁን ቅድም መግቢያችን ላይ ማንጸሪያ አስቀምጠናል። የዓለም አትሌቲክስ ሻምፒዮና ላይ በአንጻራዊነት የተሻለ አቅም ነው የሚያሳዩት አትሌቶቻችን። ጥሩ perform ያደርጋሉ፣ ሜዳሊያዎችን ያገኛሉ። በግል ደግሞ ሲወዳደሩ ዳይመንድ ሊግ በሉት ሌሎች ውድድሮች በግላቸው ሲወዳደሩ በጣም ጥሩ perform ያደርጋሉ፣ ሪከርዶች ያስመዘግባሉ ምናምን። ኦሎምፒክ ላይ ሲሆን ሌላ ታሪክ ይፈጠራል። ለምን? ስለዚህ አንድ ጉዳይ አለ፣ አንድ ችግር አለ ማለት ነው። አሁን ባለፈው ስታለቅስ አይተናታል። የ5000 ሜትር ደረጃ ውስጥ መግባት ሲያቅታቸው አትሌቶቻችን ደራርቱ ቱሉ ስታለቅስ አይተናታል፣ እንባዋን ስታፈስ። የሚያሳዝን ነው ማልቀሷ እንደዛ መሆኗ የሚያሳዝን ነው። ግን ከዛ ጀርባ ሊሰሩ የሚገባቸው ግን ብዙ ነገሮች ነበሩ። ከማልቀሱ በፊት መስራት ይቀድም ነበረ። ወዬ ወዬ ከማለት፣ እዬ ብሎ እሪ ከማለት በፊት ብዙ ሊሰሩ የሚገባቸው ጉዳዮች ነበሩ። ስለዚህ ዶክተር አሸብር ወልደ ጊዮርጊስ በበላይነት የሚመሩት ይሄ የኦሎምፒክ ኮሚቴ ምን እያደረገ ነው የሚል ጥያቄ ማንሳት ያስፈልጋል። ህዝቡ ይጠይቃል፣ በነገራችን ላይ ይጠይቃል ህዝቡ። ምክንያቱም እንደሌላው ስፖርት አይደለም፣ የለመድንበት ነው። በወርቅ ስንንበሻበሽበት የነበረው ነው። እንደው ዝም ብሎ ብር መጣና እንደሰት የምንልበት አይደለም። በእርምጃ ስድስተኛ ስለወጣን እንደሰታለን፣ ምክንያቱም አዲስ experience ነው። 800 ሜትር ላይ በሴቶች ሁለተኛ ስለወጣን የብር ሜዳሊያ ስላገኘን ልትበረታታ ይገባታል። ሯጯ በጣም ጥሩ ነው perform ያደረገችው፣ ሊያስደስተን ይገባል። 5000፣ 10,000 ማራቶን ላይ ግን ወርቅ የሚባል ነገር ሳናመጣ ስንቀር ህዝቡ ይጠይቃል። የህዝቡ ጥያቄ ብዙ ነው። የሁሉንም ጥያቄ ማቅረብ ስለማንችል አንድ ውስጡ የመረረው ሰው በማህበራዊ ሚዲያ ላይ የጠየቀውን ጥያቄ አሰምተናችሁ ፕሮግራማችንን እናበቃለን።
ዶክተር አሸብር ህልማችሁ ተሳክቷል። ዛሬ እንኳን ደስ ያላችሁ ማለት እፈልጋለሁ። ኢትዮጵያ ከወርቅ ከሜዳሊያ በቃ በሩጫው የነበራትን ስኬት እንዳይኖ ማጥፋት ነበር ህልማችሁ፣ ተሳክቶላችኋል። በቃ እናንተ በዘር በጥቅም ስትከፋፈሉ የነበረን ጥሩ ነገር አጣን። ሰው እንዴት ኳሱ እሺ በቃ የተሻለ ነገር አልነበረንም። ሩጫውን የተሻለ ነገር ውጤት ስናስመዝግብ የነበረበትን ነገር ይበልጥ እንደማጠናከር እናንተ ተከፋፍላችሁ እንደ ፖለቲከኞች የነበረውን ነገር አጠፋችሁት። ከዚህ ይብሳል። በዚህ ከቀጠለ እናንተ እዚህ ላይ ሆናችሁ ምንም ምንም እኔ ማንም ላይ አይደለም፣ ከዚህ የተሻለ ማምጣት እንችል ነበረ። እናንተ እዚህ ሆዳችሁን ለመሙላት ከርሳችሁን ለመሙላት የኢትዮጵያ ባንዲራ ከፍ እንዳይል አደረጋችሁ። በቃ ለምንም በቃ ለምንም አትመጥኑም። ነገ ታሪክ ይወቅሳችኋል ሁላችሁም ልጅ ልጆቻችሁን ጭምር። ኦሎምፒክ በተነሳ ቁጥር እናንተን በዚህ ባስከፊ ውጤት እናስታውሳችኋለን ሁሌ። እንኳን ደስ ያላችሁ። ለማንኛውም ሁላችሁም በተለይ እዛ ውስጥ አንተ እሱ ዶክተር አሸብር እንደውም ተወውት አጋሰስ ነው። ሌሎች ግን በየሮጡ ህይወታቸውን ሙሉ በሩጫ ዘመን ያሳለፉ አገራቸው ባንዲራ ከፍ ሲል እንባቸው ሲቀድም የነበሩ ሰዎች ዛሬ ወንበር ሲይዙ አገር የካዱ ጥቅማቸውን ያስቀደሙ ሰዎች ነገ ታሪክ ይፈርዳል። በቃ ሁላችሁም በጣም አሳፋሪ ነው።
ይሄ ነው የኢትዮጵያ ሕዝብ ትልቁ ጥያቄ። ብዙዎቻችን share እንደምናደርገው ተስፋ አደርጋለሁ። እኔ የምጠብቀው ምንድን ነው? አሁን ከዚህ ውድድር መጠናቀቅ በኋላ resign ያደርጋሉ ብዬ እጠብቃለሁ። መታችኋል፣ ስፖርቱን ለማገልገል ለማልማት ነው እዚህ የመጣ ነው ብላችኋል። ፍሬያችሁ ሲታይ ግን ምንም ውጤት የለውም። ውጤት የሌለበት ቦታ ላይ ደሞዝ ሳይከፈላችሁ የራሳችን ከኪሳችን ገንዘብ እያወጣን ነው የምንሰራው ብላችኋል። አታውጡ፣ ገንዘቡን አንፈልግም። ውጤት የማያመጣ ገንዘብ ምን ያደርግልናል? ቦታውን ለሚገባው ሰው ልቀቁና ዘወር በሉልን። Including ደራርቱ ቱሉም ሊሆን ይችላል። For that matter ትልቅ አትሌት ነች፣ የምናከብራት የምንወዳት ነች። ውጤት ካላመጣች ግን ዘወር ማለት አለባት።
ዋናው ሰው ዶክተር አሸብር ወልደ ጊዮርጊስ ናቸው። የፈለገ ገንዘብ ሊኖራቸው ይችላል። የፈለገ በገንዘብ ሊደግፉ ይችላል። Really ቅንነቱ ካላቸው፣ የኢትዮጵያን ስፖርት በገንዘብ እደግፋለሁ፣ መደገፍ እፈልጋለሁ ካሉ ከጀርባም ሆኖ መደገፍ እኮ ይችላሉ። የግድ ፕሬዚዳንት መሆን አይጠበቅባቸውም። ስለዚህ resign እንዲያደርጉ እኔ በግሌ expect አደርጋለሁ። የዛሬው ትልቁ መልእክታችን ሊሆን የሚችለው ይሄ ነው። የፓሪስ ኦሎምፒክ ላይ ውጤት እያላመጣን ስለሆነ ከዚህ ጀርባ እነማን አሉ የሚለውን ጉዳይ ለመዳሰስ ነው የዛሬው የሐመር እይታ ፕሮግራማችን በእነዚህ ቪዲዮዎች ላይ ትኩረት ያደረገው። የዛሬው ፕሮግራማችን እዚህ ላይ ያበቃል ማለት ነው። በሚቀጥለው በሌላ ወቅታዊ ርዕሰ ጉዳይ ደግሞ ተመልሰን የምንገናኝ ይሆናል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ጤና ይስጥልን።